አሁን የማነበው ቃል የዚህን ወር ትንቢታዊ መንፈስ የተሸከመ ቢሆንም እግዚአብሔር ግን ይህን በጾም ጸሎት ላይ ሆኜ የሰጠኝ ነው። የ season ቃል ነው። Season ማለት ለምሳሌ አንድ ሰው የወጣትነት ወቅት እንደሚባለው፣ የጉልምስና ወቅት እንደሚባለው season አለ። የሆነ ነገር ያሳለፈበት የትምህርት ቤት season፣ የተለያዩ ወቅቶች አሉ እና ይሄ ወቅትን የተሸከመ ነው። ይሄ ወቅት ከወራት ያልፋል። ለምሳሌ ክረምት ስንል አንድ ወር አይደለም። ክረምት ወቅት ነው። ጸደይ ስንል ወቅት ነው። በልግ ስንል ወቅት ነው። በጋ ስንል ወቅት እንደሆነ በበጋ ውስጥ ወሮች አሉ። በክረምት ውስጥ ወሮች አሉ። በክረምት 3 ወር አለ። በጸደይ እንደዛ። ስለዚህ ወቅት ነው። ይሄ አሁን የምነግራችሁ እዚህ ወር ላይ ገዢ የሆነ ትንቢታዊ ድምፅ ቢሆንም ግን በዚህ ወቅት ላይ ወሳኝ የሆነ የመለኮት ድምፅ ነው። ስለዚህ የዛሬ ስብከት ወይም የዛሬ ትንቢታዊ ድምፅ የዚህን ወቅት ጉልበት የተሸከመ ነው። የገባችሁ የእግዚአብሔር ሰዎች፣ ስለዚህ ወራዊ ትንቢት ብቻ ሳይሆን ወቅታዊ ትንቢት ነው ዛሬ እግዚአብሔር እንዳካፍል የተናገረ። ኢየሱስ ክርስቶስ ጌታ ነው። ያልኩት ሀሳብ ገብቷችኋል። እዚህ እንሄዳለን። ወደ ማርቆስ ምዕራፍ 4 ላይ እንሄዳለን። ማርቆስ ምዕራፍ 4 ከቁጥር 35 ጀምሮ እንደዚህ ይላል። ማርቆስ ምዕራፍ 4 ከቁጥር 35 ጀምሮ በኢየሱስ ስም አነበዋለሁ። በዚያም ቀን በመሸ ጊዜ፣ አስተውሉ። በዚያም ቀን ማለት ነው፣ ተመሳሳይ ቀን ላይ፣ በዛው ቀን ላይ በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎች ታንኳዎች ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በስተኋላ ራስ ተንተርሶ ተኝቶ ነበር። አንቅተው መምህር ሆይ፣ ስንጠፋ አይገድህምን? አሉት። ነቅቶም ነፋሱን ገሠጸው፣ ባህሩን ዝም በል፣ ጸጥ በል አለው። ነፋሱም ተወ፣ ታላቅም ጸጥታ ሆነ ይላል። ኢየሱስ ክርስቶስ ጌታ ነው። አንድ ቦታ ላይ ሙሉ ቀን እንደዋሉ ያሳየናል። ምን ያህል ጊዜ እንደቆዩ ባይታወቅም ግን በዛ ቀን ላይ ባለው ነው የሚጀምረው። በዚያ ቀንም ይላል። አንድ ቀን ነው፣ የሆነ ቀን ነው። ይህ ቀን ለእነሱ ፍሬያማ የሆነ ቀን ሊሆን ይችላል። ያ ቀን ግን ሲመሻሽ ሳለ በዛው ቀን ላይ ሲመሽ ሌላ ድምፅ መጣ። ከምሽት በኋላ መኝታ ነው ያለው። ኢየሱስ ግን እንደዚህ አለ። ነገሩ በመሸ ሰዓት ላይ፣ ነገሩ በጨለመ ሰዓት ላይ ወደ ማዶ እንሻገር አላቸው። ወደ ማዶ እንሻገር አላቸው። እዚህ የዛሬ ትንቢታዊ መልእክት ወደ ማዶ መሻገር የሚል ነው። በሌላ ቋንቋ እግዚአብሔር እንደዚህ ብሏል ለሕዝቡ፣ ለምድሪቱ፣ ወደ ማዶ እንሻገራለን። ጌታ ይባረክ። እዚህ ቀኑ ላይ ሲሰሩ ወልቷል። የአቅም ጊዜ ነው። መጓጓዝ ቢፈለግ በቀን ላይ ነው። መሄድ ቢፈለግ በቀን ላይ ነው። መስራት ቢፈለግ በቀን ላይ ነው። ነገር ሁሉ የሚሰራበት፣ ነገር ሁሉ የሚሳካበት፣ ነገር ሁሉ የሚከናወንበት ቀን ሲመሻሽ፣ ነገር መጨላለም ሲጀምር ኢየሱስ ክርስቶስ ሌላ ድምፅ ይዞ መጣ። ድምፁም እንደዚህ የሚል ነው፣ ወደ ማዶ እንሻገር የሚል ነው። እነሱ ያሉት እዚህ ነው። ኢየሱስ ደግሞ ማዶ የሚባል ሌላ ሰፈር፣ ሌላ ቦታ፣ ሌላ አቅጣጫ እንዳለ ነገራቸው። ይሄን ሰሙና ጉዞ ጀመሩ። ጉዞ ጀምረው መሀል ላይ ማዕበል ተነሳ። ኢየሱስ ክርስቶስ ማዶ እንሻገር አላቸው እንጂ ማዶ እስክንደርስ ድረስ መሀል ላይ ማዕበል ይመጣል አላላቸው። ይሄ ነገር ኢየሱስ ካላቸው ድምፅ ውጪ የመጣ ሌላ ተግዳሮት ነው። ወገኖች፣ ይሄን ነገር ሳስተላልፍ እግዚአብሔር የሆነ ቦታ ትደርሳላችሁ ብሎ ተናገረ ማለት መሀል ላይ ሌላ ችግር የለም ማለት አይደለም። ብዙ ጊዜ የክርስቲያኖች ትልቅ ችግርና ተግዳሮት ወይም ደግሞ ፈተና ምንድን ነው? እግዚአብሔር ይሄን ብሎናል፣ እግዚአብሔር ይሄን ተናግሮናል፣ እግዚአብሔር ይሄን አሳይቶናል። ለምንድን ነው ታዲያ ከተናገረን ውጭ ነገር የመጣው የሚል ክርክር ውስጥ ይገባሉ። ይህን ክርክር ለራሳቸው፣ በዙሪያ ላሉ ወገኖችም፣ እንደዚሁም ደግሞ ለአገልጋዮቻቸው ይባስም ሲል ደግሞ ለአምላክ ለራሱ ያቀርባሉ። ጌታ ሆይ ይህን ብላይ ነገር ይህን ለምን መጣ? ወይም ደግሞ ነብይ እንትና አገልጋይ እንትና ይሄ ተብዬ ነበር ለምን ይሄ መጣ? አጠገብ ላሉ ወገኖቻቸው ይሄን ነገር ይላሉ። የተባለው የሆነ ቦታ ትደርሳላችሁ ነው፣ የሆነው ግን ይሄ ነው ለምን የሚል ጥያቄ ይመጣል። ወገኖቼ እዛ ቦታ ትደርሳላችሁ የሚል መለኮታዊ ድምፅ መጣ ማለት መሀል ላይ ተግዳሮት የለም ማለት አይደለም። እግዚአብሔር እድርሻለሁ ካለ በኋላ መሀል ላይ ችግር የለም ማለት አይደለም። እግዚአብሔር ልጅ እሰጥሻለሁ ካለ በኋላ መሀል ላይ ጭንገፋ ወይም ደግሞ መካንነት የለም ማለት አይደለም። እየሰማችሁ ነው። ምሳሌ ነው የምናገረው። ስለዚህ ያልሰሙት ነገር ስለሆነ፣ ያልጠበቁት ነገር ስለሆነ ጉዞ ከጀመሩ በኋላ ከሚጠብቁት ውጭ የሆነ ሌላ ተግዳሮት መጣ። ይህ ተግዳሮት ደግሞ ወደ ተባለላቸው ስፍራ እንደማይደርሱ የሚናገር ነው። የተባለላቸው ማዶ ትሄዳላችሁ ነው። የመጣው ማዕበል ግን የሚያሰጥም ነው። መጽሐፍ ሲናገር እንደዚህ ነው የሚለው፣ ጀልባ ውስጥ እስኪያሰጥም ድረስ ውሃ መግባት ጀመረ ይላል። ማዕበል ብቻ አይደለም፣ ማዕበሉ የሚገፋው ውሃ ጀልባ ውስጥ ገባ። ጀልባ ውስጥ ውሃ ገባ ማለት ያ ጀልባ መስጠም ጀመረ ማለት ነው። እነሱ በተስፋ ተነስተዋል። ቢጨልምም ቢደክማቸው አንድ ተስፋ አግኝተዋል። ማዶ የሚባል ተስፋ። ማዶ የሚባል ተስፋ ሰንቀው ጉዞ ሲጀምሩ ግን መሀል ላይ ያልተጠበቀ ማዕበል መጣ። ማዕበል መምጣቱ ብቻ አይደለም፣ ማዷቸውን የሚያጨናግፍ እግዚአብሔር ያላቸው ነገር ኢየሱስ ትደርሳላችሁ ያላቸው ነገር ምን የሚል የሚመታ ሌላ ነገር መጣ። ተስፋቸው ማዶ ነው። የመጣው ማዕበል ግን መሀል ላይ የሚያስቀር ነው። ዛሬ እንደዚህ አይነት ድምፅ ውስጥ ላለን ኢየሱስ ክርስቶስ ጌታ ነው። ለኢትዮጵያ እተነብያለሁ። ማዶ ተብሎላት ተነግሮላት መሀል ላይ የመጣ ጦርነት፣ ዘረኝነት፣ መከፋፈል፣ በሃይማኖት መለያየት ቢሆን እንኳን ማዶ ብሎናል። እግዚአብሔር ለዚህ ምድር የተናገረው ነገር አለ። እዛ ጋር እንደርሳለን በኢየሱስ ስም። መሀል ላይ የሆነ ነገር መጣ ማለት እግዚአብሔር አልተናገረም ማለት አይደለም። የማያውቁና የማያስተውሉ ሰዎች ይህን እንዴት ሰማችሁ ይላል። እንደዚህ ተብሎ አልነበረም። የሚታየው ሌላ፣ የተነገረው ሌላ። እውነት ነው። ኢየሱስም ማዶ ተሻገሩ ካለ በኋላ መሀል ላይ ማዕበል መጥቷል። ማዕበል መጣ ማለት ግን ማዶ አንደርስም ማለት አይደለም። እኔ በኢየሱስ በዚህ ትንቢታዊ ድምፅ ምድሬን አሻግራለሁ፣ ሕዝቤን አሻግራለሁ፣ ፖለቲካውን አሻግራለሁ፣ ኢኮኖሚውን አሻግራለሁ፣ ግብርናውን አሻግራለሁ። እግዚአብሔር ብሏል። እንደርሳለን፣ እንደርሳለን። መሀል ላይ የመጣ ማዕበል አያሸንፈንም። መሀል ላይ የመጣ ማዕበል አያስቀረንም፣ አያስቀረንም። ሐዋርያው ጳውሎስ ሲናገር እንደዚህ አለ፣ እንደዚህ አለ። መሀል ላይ ማዕበል መጣ፣ መርከባቸው ተመታ፣ ተበታተነ። እንደዚህ አለ፣ እንደዚህ ብሎ ተናገረ። እኔ እነግራችኋለሁ አትፍሩ አለ። ትደርሳለህ ያለኝ ጌታ መሀል ላይ ማዕበል ሲመጣ መልአኩን ልኳል። ለዚህም ሆኖ አምላኬ እንደዚህ ብሎኛል፣ ያኔ እንዳሳየሁህ፣ ያኔ እንደተናገርኩህ ገና ነገሥታት ፊት ትቆማለህ፣ ማዶህ ጋር ትደርሳለህ፣ የተባልከው ጋር ትደርሳለህ ብሎኛል አለ። በእውነትም እንደዚህ ይላል፣ መርከቡ ተበተነ እንጂ ጳውሎስ ከመድረሱ አልተከለከለም። ዛሬ ለአንድ ሰው ተነብያለሁ። እግዚአብሔር ወዳለላችሁ ትደርሳላችሁ። እግዚአብሔር ወዳለላችሁ ከፍታ ትሄዳላችሁ። እኔ ተነብያለሁ፣ ለአንተ ተነብያለሁ፣ ለዛ ነብይ ተነብያለሁ፣ ለዛ ሐዋርያ ተነብያለሁ፣ ለዛ ባለራዕይ ተነብያለሁ፣ ለእኚህ እናት ተነብያለሁ፣ ለእህቴ ተነብያለሁ፣ ለወንድሜ ተነብያለሁ። በልጆቹ ተስፋ ለቆረጠ፣ በትዳሩ ተስፋ ለቆረጠ፣ በአገልግሎቱ ተስፋ ለቆረጠ ኢየሱስ ግን ማዶ ብሎ ለተናገረው እንሻገር ላለው ተነብያለሁ። መሀል ላይ አትቀሪም፣ መሀል ላይ አትቀርም ተብሏል። ትሆናለህ፣ ትደርሳለህ። ዛሬ ደግሞ በመጣ ትንቢታዊ መንፈስ መሀል ላይ የተነሳው ማዕበል እኔ ተነብይበታለሁ። ጸጥ በለ። የጦርነት ማዕበል ጸጥ ይበለ። የችግር ማዕበል ጸጥ ይበለ። የበሽታ ማዕበል ጸጥ ይበለ። የነቀፋ ማዕበል ጸጥ ይበለ። የሐሜት ማዕበል ጸጥ ይበለ። የበሽታ ማዕበል ጸጥ ይበለ። የማጣት ማዕበል ጸጥ ይበለ። ጸጥ ይበለ። ሻሎም እላለሁ፣ ሻሎም እላለሁ፣ ሻሎም እላለሁ። መንገድ ጀምራችሁ መሀል ላይ መጥቶ ሊያደናቅፍ የመጣ፣ በኢየሱስ ስም መርከባችሁን ሊያሰጥም የመጣ ማንኛውም ማዕበል፣ ማዕበል ያመጣው ያልተገባ ውሃ ዛሬ በኢየሱስ ስም ከእናንተ መርከብ ላይ የተነሳ ይሆነ። ማዕበሉ ጸጥ ይበለ፣ ማዕበሉ ጸጥ ይበለ፣ ማዕበሉ ጸጥ ይበለ፣ ማዕበሉ ጸጥ ይበለ። አንድ ሰው ዞር ብሎ ወደ ማዶ እሻገራለሁ ይበል እስቲ። በል ወደ ማዶ እሻገራለሁ፣ ወደ ማዶ እሻገራለሁ። I prophesy። ለአንድ ሰው ተነብያለሁ፣ ለአንድ ሰው ተነብያለሁ። መንገድ ያልጀመረ ማዶ የሚባል አለ። መነቃነቅ ያልተጀመረ ማዶ የሚባል አለ። መንገድ ጀምሮ ማዕበል የበዛበት ማዶ የሚባል አለ። አዎ የመጣ ነገር ትናንትና የመጣውን ድምፅ አይሽረውም። ወደ ማዶ እንሻገር ያለውን የኢየሱስን ድምፅ መሀል ላይ የመጣው ማዕበል እንዳልሻረው አሁንም እናገራለሁ። ማዶ ተነግሯችሁ ማዕበል የበዛባችሁ፣ ሐዘን የበዛባችሁ፣ ሰቆቃ የበዛባችሁ፣ ችግር የበዛባችሁ በጌታ በኢየሱስ ስም ማዕበሉ ጸጥ ብሎ ትሻገራላችሁ፣ ትደርሳላችሁ፣ ትደርሳላችሁ፣ ትደርሳላችሁ። ማዶ ታዲያ ምንድን ነው? ማዶ ምንድን ነው? ማዶ ማለት የተወሰነልኝ ስፍራ፣ የታየልኝ ስፍራ። ማዶ ማለት መለኮታዊ ፍጻሜ ማለት ነው። ማዶ ማለት የኔ ሀሳብ ሳይሆን የእሱ ሀሳብ። ማዶ ማለት የቤተሰብ ሀሳብ ሳይሆን የጌታ ሀሳብ። ኢየሱስ ጌታ ነው። ኧረ ኢየሱስ ክርስቶስ ጌታ ነው። ነገር የመሸባችሁ ኢየሱስ ማዶ የሚለውን ድምፅ ያመጣው ሲመሻሽ ነው። ነገር ጨለመብኝ የምትሉ፣ እድል አመለጠኝ የምትሉ ሌላ ድምፅ ዛሬ ይዤ መጥቻለሁ። ማዶ የሚባል አለ። ሌላ አቅጣጫ አለ። ያልታየ አቅጣጫ አለ። ያልተደረሰበት አቅጣጫ አለ። በዛው ቀን ላይ 6 ሰዓት ላይ ያላላቸው ነገር መሸ ጨለመ ሲባል ድምፅ ይዞ መጣ። ወደ ማዶ እንሻገር። ያሉት እዚህኛው መንደር ነው። ማዶ እዛኛው መንደር ነው። የዋሉት እዚህ የመሸባቸው እዚህኛው መንደር ነው። ኢየሱስ ያላቸው ደግሞ እዛኛው መንደር ነው። ይኸውላችሁ ጨልሞባችሁ ባላችሁበት መንደር ላይ ጌታ የሚያመጣው ድምፅ የማሻገሪያ ጉልበት ይባላል። በእያንዳንድ ህይወታችን ላይ ማዶ የሚባል አለ። There is another side። ይሄኛው ደግሞ ማዶ ደግሞ ያላየነው ነው። እንሻገር ለምን አላለ? እዛ ስላልሆኑ እኮ ነው። ለምንድን ነው እንሻገር ያላቸው? እንሂድና እንሻገር ይለያያል። ለምሳሌ ከዚህ በሩ ድረስ እሄዳለሁ እንጂ አልሻገርም። እንሻገር ማለት ምን ማለት ነው? በሌላኛው አቅጣጫ፣ በሌላኛው ምዕራፍ፣ በሌላኛው ገጽታ ያለ ቦታ፣ ያለ ህይወት፣ ያለ ደረጃ ማለት ነው። ስለዚህ ወደ ማዶ እንሻገር ሲል ማለት ነው ወደ ሌላችሁበት፣ ወዳላያችሁት፣ ወዳልነበራችሁበት ወደዛ ምን እንበል እንሂድ፣ ወደዛ ምን እንበል እንዘርጋ። ልንገራችሁ፣ ማዷችን ላይ ሐሜት የለም። ለምን ሲባል ገና አልደረስንበትም። ሐሜት ያለው የኖርክበት ቦታ ላይ ነው። ወሬ ያለው የኖርክበት ቦታ ላይ ነው። ማዶ ላይ የትናንትና ፈተና የለም። ለምን ሲባል ትናንትናዬ እዚህ ጋር እንጂ ያለው ማዶ ላይ የለም። ማዶ ላይ ያለው ነገዬ ነው። ነገዬ ላይ ደግሞ ያለው የማዶ ኒር ተስፋ ነው። የምታወቀው ያለውበት ላይ ነው። ቁመቴ፣ እድሜ፣ ዘሬ፣ ገንዘቤ፣ አቅሜ የሚታወቀው አሁን ያለውበት ላይ ነው። ማዶ ላይ ምንም አይታወቅም። ገና ሊሄድበት ያለ ስፍራ። ማዶዬ ላይ ያለ አካል፣ ያለ ጉልበት፣ ያለ ሁኔታ ሁሉ አያውቀኝም። ገና ሲሄድ ነው የሚያውቀኝ። ልንገራችሁ፣ በዚህ ድምፅ ወዳልነበራችሁበት መግባት ሆኖላችሁ፣ ወሬ ወደሌለበት፣ ሐሜት የሌለበት፣ አይተው የማትገመገምበት፣ እንደዚህ ነሽ የማትባልበት፣ እንደዚህ ነህ የማትባል አልገባህበትም ገና። ኢየሱስ ክርስቶስ ጌታ ነው። ወደዛ ትገባላችሁ። እስቲ አንድ ሰው ወደ ማዶ እሻገራለሁ ይበል። ወደ ማዶ እሻገራለሁ በሉ እስቲ። ወደ ማዶ እሻገራለሁ በሉ እስቲ። እዚህ የህይወት ልምምድ ያለው እዚህ ጋር ነው። ማዶ ላይ ያለው የትንቢት ልምምድ ነው። Prophetic ነው። እንሻገር የሚል ወደ ማዶ እንሻገር ትንቢታዊ ድምፅ ነው። የህይወት ልምምድ ያለው እዚህ ጋር ነው። እኔም የማውቀው የምታወቀውም ያለውበት ጋር ነው። ማዶ ጋር ገና ሄጄ የምተዋወቀው ነው። የሚያስፈራ ቢሆንም ኢየሱስ ስላለ ግን ደስ ይላል። ልንገራችሁ፣ ለእስራኤላውያን ማዶ ከነዓን ነው። እስራኤላዊ ግብፅ ላይ ይታወቃሉ። ገቢያቸው ይታወቃል፣ ስራቸው ይታወቃል። ሲነሱ ጭቃ ያቦካሉ። በቀን ውስጥ ድርጎ አላቸው፣ ቀለብ ይታወቃሉ። በስማቸው ይጠራሉ፣ ባሪያ ናቸው። በፈለጉበት ሰዓት አይወጡም፣ በፈለጉበት ሰዓት አይገቡም። ይቀሰቀሳሉ፣ ይሰራሉ፣ ተመሳሳይ ነገር ያደርጋሉ። ኢየሱስ ይባረክ። አረ ጌታ እስቲ አንድ ሰው ኢየሱስ ይባረክ ይበል። እግዚአብሔር በዚህ መካከል ነቢይ አስነሳ፣ ሙሴ የሚባል። ሙሴ አሻጋሪ ነው። ወዴት? ወደ ማዶ። ለእስራኤላዊ ማዶ የሌለበት ይኸውላችሁ፣ እንደ ተረት ተረት እኮ ነው የሚነግራቸው። አይገርምም? ማዶ እንሄዳለን። ማዶ ምንድን ነው? ወተትና ማር የምታፈስ። እዚህ ጋርስ ምንድን ነው ያለው? ላብ ነው የሚፈስ። ዱላ አለ፣ መገረፍ አለ፣ ስቃይ አለ፣ ሰቆቃ አለ። ማዶስ ሲባል እግዚአብሔር ያየልኝ ነው። ማዶ የልፋቴ ውጤት አይደለም፣ የትንቢት ውጤት ነው። ማዶ የምከበርበት ነው። ማዶ የምቀባበት ነው። ማዶ የምነሳበት ነው። ማዶ እንባ የሚያቆምበት ነው። ማዶ ደግሞ የእምባዬ መልስ ነው። አንድ ሰው ዛሬ ወደ ማዶ ተሻገረ፣ ወደ ማዶ ተሻገረ።
የሚፈስ ነገር ሲባል ከአንተ ውጭ በሆነ ኃይል አቅርቦት ሲመጣልን ነው። ማርና ወተት የምታፈስ አይደለም የሚለው? ማርና ወተት ምን የሚል? የምታፈስ። ይሄ ምንድን ነው የሚያሳየው? የሚያሳየው ምንድን ነው? ማለብና ሲፈስ ይለያያል። ማለብ ራሱ በረከት ነው። ነገሩ ካለበት ቦታ ኃይል በመጠቀም ማስወጣት ሲሆን፣ የሚፈሰው ግን ከአንተ ውጭ በሆነ ነገር የተቀመጠ የበረከት መለቀቅ ነው። አንድ ሰው ወደ ማዶ ገባ በኢየሱስ።
ይህ ትንቢታዊ ድምፅ የሰማ ሰው ሆኖበታል። ይህን ትንቢታዊ ድምፅ የሰማ ሰው ሆኖበታል፣ ሆኖበታል በኢየሱስ ስም። ይህን እዚህ ቤተክርስቲያን አይደላችሁ። ይህ ፕሮግራም በቴሌቪዥን ሲተላለፍ የምትሰሙ፣ በዩቲዩብ ላይ የምትሰሙ ለሆኑ በጌታ በኢየሱስ ስምና ስልጣን ይህ ቅባት ወደ እናንተ መጣ። ከዚህ ነገር መካፈል ሆነላቸው። ከዚህ ነገር መካፈል ሆነላቸው። ወደ ማዶ መሻገር ሆነላቸው። በኢየሱስ ስም ሆነላቸው፣ ሆነላቸው። በረከቱ የሚፈስበት፣ ጥሪያቸው የሚገለጥበት፣ ቅባት ሳይከለከል ወደሚፈስበት፣ የእግዚአብሔር ድምፅ ወደማይከለከልበት፣ የእግዚአብሔር በረከቱ ወደማይከለከልበት ወደዛ መግባት ሆነላቸው።
ስለዚህ ማንም እስራኤላዊ እንደዚህ ማዶ የሚባል አለ እያለ ነበር ያወራ የነበረው። ለአንዱ ለአንዱ ማዶ አለ ከነዓን የሚባል ለእኛ የተወሰነልን ብያቸዋለሁ። ማዶ ማለት በመለኮት ለአንተ የተወሰነ ነው። ደቀ መዛሙርቱ ወደ ማዶ እንሻገር አላሉ። ኢየሱስ ነው ለደቀ መዛሙርቱ። ምን ማለት ነው? የእነሱ ሀሳብ ሳይሆን የእግዚአብሔር ሀሳብ ነው። የእነሱ ሀሳብ አልነበረም ማዶ፣ የኢየሱስ ሀሳብ ነው። ለምን ሲባል ማዶ ላይ ያየው ነገር አለ። ማዶ ላይ ነፃ የሚወጣ ሰው አለ። ልክ እንደወረደ እኮ ታውቃላችሁ አይደል? ያ ሌጊዮን የነበረበት መንፈስ እኮ ለቆ ወጣ ይላል። እዛ ጋር ነፃ የሚወጣ፣ ማዶ ላይ ምን አለ? አዲስ አገልግሎት አለ። ማዶ ላይ ምን አለ? አዲስ በረከት አለ። ልንገራችሁ፣ እዚህ እያለ የሚተኙበት፣ የሚበሉት፣ የሚጠጡት ነገር ነበር እዚህ እያለ። ማዶ ላይስ ሌላ provision አለ። መቼም መንገድ ላይ አይተኙም። መንገድ ላይ ያገኙትን ሳር አይግጡ። ስለዚህ በሄዱበት ማዶ ላይ ሌላ አቅርቦት አለ። እዛ የሚበሉት ያስፈልጋቸዋል። የሚተኙበት ቦታ ያስፈልጋቸዋል። ከሄዱ በኋላ ደግሞ የሚያደርጉት ነገር አለ። ማዶ ላይ ምን አለ ስትሉኝ አዲስ የስራ ዘመን አለ። ማዶ ላይ ምን አለ ብትሉኝ አዲስ አቅርቦት አለ። ማዶ ላይ ምን አለ ብትሉኝ አዲስ በረከት አለ። ማዶ ላይ ምን አለ ብትሉኝ እዚህ ጋር ያላገለገልከውን ሰው የምታገለግልበት፣ እዚህ ጋር ያላገኘውን ሰው የምታገኝበት፣ እዚህ ጋር ያልተወዳጀውን ሰው የምትወዳጅበት ቦታ። ማዶ ሌላ ሰው ነው ያለው። ማዶ ሌላ በረከት ነው ያለው። ማዶ ሌላ አገልግሎት ነው ያለው። ማዶ ሌላ ቅባት ነው ያለው። ማዶ ላይ እንደገና ሌላ ደቀ መዝሙር የሚሆን አለ። እዚህ ጋር ያልሆነ እዛ ጋር ሌላ ደቀ መዝሙር አለ። የት? ማዶ ላይ፣ ማዶ ላይ። እዚህ ወገኖቼ ወደ ማዶ እንሻገር ሲላቸው ምን እያላቸው ነው? ወደ አዲስ provision፣ ወደ አዲስ አገልግሎት፣ ወደ አዲስ connection ወይም ወደ አዲስ ግንኙነት፣ ወደ አዲስ ወዳጅነት፣ ከዚህ በፊት ወዳልነበረ የበረከት መለቀቅ፣ ከዚህ በፊት ወዳልነበረ የስራ መለቀቅ፣ ከዚህ በፊት ወዳልነበረው የአገልግሎት መለቀቅ ምን እንሂድ እያላቸው። እዚህ ማዷችን ላይ እዚህ ጋር አሁን ያለንበት ጋር የሌለ በረከት፣ አሁን ያለንበት ጋር የሌለ ቅባት፣ አሁን ያለንበት ጋር የሌለ ደቀ መዝሙር። እኔ በማዶ ላይ ምን አለ ብትሉኝ አዲስ መንፈሳዊ ልጅ፣ አዲስ አገልግሎት፣ አዲስ የቅባት መገለጫ፣ አዲስ የሚፈወሱ ሰዎች ነፃ አሉ በማዶ ላይ። ኢየሱስ ጌታ ነው። እኔ ወደ ማዶ እሻገራለሁ።
ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
እንሻገር አላቸው። የማዶ ጉዞ ተጀመረ። ማዷቸውን በሩቅ አዩት። በመርገጥ ባያዩትም በድምፅ አዩት። ታውቃላችሁ፣ በመርገጥ ከማየት በፊት የድምፅ ማየት እንደሚበልጥ። ከነዓንን እኮ ያዩት በድምፅ ነው፣ ገብተው አይደለም።
ሰላይ የተላከው በሩ ላይ ደርሰው እንጂ እኮ ግብፅ ሆኗል። ግብፅ ሆነማ ሰላይ መላክ አትችልም። አንተ ራሱ ትሰለላለህ። ምድረ በዳ ሆነው አይደለም አለ ከነዓን ያዩት በር ላይ ደርሰው ነው። የሰማችሁ ነው ወገኖቼ። ግን በድምፅ አይተውት ነበረ፣ ተነግሯቸዋል። የኪዳን ምድር ነች። እግዚአብሔር ለእናንተ የሚያስባት ምድር የበረከት ምድር ነች። ኢየሱስ ክርስቶስ ጌታ ነው። አረ ኢየሱስ ክርስቶስ ጌታ ነው። ለዮሴፍ ማዶ ምንድን ነው ብትሉኝ፣ የዮሴፍ ማዶ የጲጥፋር ቤት አይደለም፣ ማለፊያው እንጂ። ሲሰግዱልኝ አየው ብሎ በተናገረ ማግስት ሊሰግዱለት ተግባ አንጠልጥለው ጉድጓድ ውስጥ አሉት። መሀል ላይ የመጣ ማዕበል ማዶን አያጨልመውም በኢየሱስ ስም። በተለይ መሀል ላይ ሆናችሁ ግራ የተጋባችሁ ሰዎች በኢየሱስ ስም መሀል ላይ ያለውን የውሸት ድምፅ ከንቱ አደረጉት። ስለዚህ እነዚህ ደቀ መዛሙርት ድምፅ መጥቶላቸዋል፣ ማዶ የሚል፣ ከዛ ስንሻገር የሚል፣ ጀልባ ላይ ወጡ። ወደ ማዶ እንሻገር በሚለው ውስጥ ሁሉ ነገር አለ። የጉዞ መጓጓዣው provision ኑም እዛ ውስጥ፣ አቅርቦቱ እዛ ውስጥ ነው ያለው። የመርከብና የጀልባ ክፍያ፣ መንገዱ ያለው እዛው፣ ኮምፓሱ ያለው እዛ ውስጥ ነው። እንሂድ ባለበት ላይ በዛ ውስጥ ነው አቅጣጫ ያለው። መንገድ ጀመሩ። ማዕበል መጣ። የተናገረው ጌታ ግን ተኝቷል። ለምን ሲባል ማዶ ሳይደርስ እንደማይነቃ ያውቃል። መሀል ላይ የቀሰቀሱት የፈሩ እንጂ እሱ አይደለም። በህይወት መንገዳችሁ ላይ እየሄዳችሁ እግዚአብሔር የሆነ ቦታ ትደርሳላችሁ ብሏችሁ ተናግሯችሁ እየሄዳችሁ መሀል ላይ የሆነ ነገር መጥቶ ስጮሁ ዝም የሚል ነገር የመጣባችሁ፣ ዝምታ የመጣባችሁ፣ የእግዚአብሔር ዝምታ የእሱን አለመገኘት የሚያሳይ አይደለም። His silence is not his absence. He's there. ዝምታው አለመኖሩን አያሳይም። አንተ እግዚአብሔር ዝም ብሎ ይሰራል። ከዚህ በፊት ተናግሬያለሁ። እግዚአብሔር በዝምታው ውስጥ ይሰራል የሚል፣ እግዚአብሔር ዝምታው መልስ ነው የሚል አውርቻ ከዚህ ሰብኬ ዝም አለ ማለት የለም ማለት አይደለም። እስኪ ከእኔ ጋር በሉ፣ እግዚአብሔር ዝም አለ ማለት የለም ማለት አይደለም በሉ እስኪ። በተለይ እግዚአብሔር በተናገራችሁ በዛ መንገድ ላይ እየሄዳችሁ የሆነ ነገር ሲመጣ ስጮሁ ዝም ካላችሁ እመኑኝ አለ አለ። እዚህ ዝም ማለቱ አስደንቋቸዋል። የሚገርማችሁ በጀልባ ውስጥ እየሄዳችሁ ማዕበል ሲመጣ መተኛት አይደለም መቀመጥ እንኳን አያስችልም እኮ። በጣም ነው የሚያናውጠው። በጣም በጣም እሱም ተኝቶ ነበረ። የሚገርም እኮ ነው። በማዕበል ውስጥ ለካ መተኛት ይቻላል። ሰው መድረሻውን ካወቀ፣ ፍጻሜው ከገባው ማዕበል ባለበት ውስጥ ለካ ይተኛል። ተኝቶ ነበር። ትራስ ተንተርሶ ይላል እዛው እኮ በደንብ ተስተካክሎ ማለት ነው። የሚገርም ነው። ትራስ ተንተርሰህ ትተኛለህ። ሰው እኮ በተደላደለ አልጋ ላይ የመሬት መንቀጥቀጥ በሌለበት አእምሮ ውስጥ በገባ ነገር ውስጡ እየተናወጠ ትራሱ ላይ መንተራስ አቅቶት እኮ ያድራል። ሁሉ ነገር በተስተካከለ በዘነጠ ቤት ውስጥ ሰው ተኝቶ በህይወት ማዕበል ግን ሲገላበጥ ያድራል። ኢየሱስ ግን በዘነጠ ቤት ውስጥ አይደለም እኮ፣ ማዕበል ላይ ባለ ጀልባ ላይ እንደዚህ እንደዚህ እያለ ትራስ ተንተርሶ ተኝቷል። ለካ የሚያስተኛ የቦታ ሁኔታ ሳይሆን ውስጥ የገባው ነው። በውርደታችሁ ስፍራ አትቀበሩ። ደግሜ ነገር፣ በውርደታችሁ ስፍራ አትቀበሩ። በሽንፈታችሁ ስፍራ አትቀበሩ። የቀብር ጉድጓዳችሁ በተቆፈረበት ስፍራ አትቀበሩ። ወደ ማዶ ትሻገራላችሁ፣ ትሻገራላችሁ። ውድቀታችሁን በሚፈልግበት ስፍራ ላይ ወድቃችሁ አትቀሩም። በኢየሱስ ትሻገራላችሁ፣ ትሻገራላችሁ፣ ትሻገራላችሁ። ኢየሱስ ይባረክ። እረ ኢየሱስ ይባረክ። ለእያንዳንዱ ነገር ማዶ አለ። የብቸኝነት ማዶ ምንድን ነው? አብርሃምን ብቻውን ሳለ ጠራሁት ይላል። ብቻውን ሳለ ጠራሁት። ሲጠራ ብቻው ነው። የሚታወቀው ብቻ ነው። የተጠራበት ቤት ብቸኛው ነው። ከዛ ምን ያለ ይላል? ማዶ ላይ ወሰደ አበዛሁት። ኢየሱስ ጌታ። የብቸኝነት እንትኑ መብዛት አለ። የማጣት ማዶ መትረፍረፍ ነው።
መካኒቱ ስንት ወልዳለች? ምን ስንት ወልዳለች? የመካንነት ማዶ ሰባት መውለድ ነው። ኢየሱስ ይባረክ። አንድ ሰው ዛሬ ወደ ማዶ ተሻገረ፣ ወደ በረከት ምድር ተሻገረ፣ ወደ ፍሰት ምድር ተሻገረ፣ ወደ ክብር ምድር ተሻገረ፣ ተሻገረ። ማዕበል እያየን አንተነብይም። ከማዕበሉ ባሻገር ያለውን እናያለን። ማዕበሉ ከመነሳቱ በፊት የተናገረን እናያለን። ኢየሱስ ይባረክ። ከዚህ በኋላ የመጣው ማዕበል አንፈራው። ከዚህ በኋላ የሚመጣውን ማዕበል አንፈራውም፣ አንፈራውም። ወደ ማዶ ያለ ድምፅ ይበልጣል። አንድ ሰው ጮሆ ወደ ማዶ ይበል እስቲ፣ ወደ ማዶ በል እስቲ።
ማዶ የታየልሽ ሰው አለ እዚህ ቤት። የታየልሽ ይበልጣል። የታየልህ ይበልጣል። እናትሽ ካየልሽ እሱ ያየ ይበልጣል። ኢየሱስ ይባረክ። ማዶ ማለት እግዚአብሔር ያየልህ ነው። አሁን ያለበት እናት የእናት ቤት ይሆናል፣ የአባት ቤት ይሆናል። የአባት ቤት ማለት ከአባት ጋር መኖር ላይ ይሆን ይችላል። እያወራ ያለሁት ምንድን ነው? ከቤተሰብ የወረስክ ይሆናል። ማዶ ሰማይ የሚያወርስ ነው። ማዶ መለኮታዊ ነው። አሁን ያለበት ቤተሰባዊ ነው። ማዶ ክብር ያለበት ነው። ማዶ prophetic ነው፣ ትንቢታዊ ነው። አሁን ያለበት የስራ ውጤት ነው፣ የጉልበት ውጤት ነው። ማዶ የትንቢት ውጤት ነው። አሁን የልፋት ውጤት ነው። ማዶ የቅባት ውጤት ነው። በኢየሱስም ወደ ቅባት ውጤት ተሻገራቸው፣ ወደ ትንቢት ውጤት ተሻገራቸው፣ ወደ መለኮት ውጤት ተሻገራቸው። አንድ ሰው ወደ ማዶ ተሻገረ። ጩሁና ወደ ማዶ ተሻገርኩ በሉ እስኪ። ወደ ማዶ ተሻገርኩ በሉ እስኪ። ማዕበሉ አይዘኝም፣ አውሎ ንፋሱ አይዘኝም፣ የወሬ አውሎ ንፋስ አይዘኝም፣ የጦርነት አውሎ ንፋስ አይዘኝም፣ የጦርነት አውሎ ንፋስ አይዘኝም። የጦርነት አውሎ ንፋስ አይዘኝም። የጦርነት ማዕበል አይዘኝም። የችግር ማዕበል አይዘኝም። የኢኮኖሚ ውድቀት ማዕበል አይዘኝም። ወደ ማዶ እገባለሁ። ወደ ማዶ እደርሳለሁ። ወደ ማዶ እገባለሁ። ወደ ተባለልኝ እገባለሁ። ወደ ታየልኝ እገባለሁ። እናቴ ያየችልኝ አይደለም ማዶ፣ ጌታ ያየልን ነው። ይህ አሁን ያለሁበት መድረክ የማገለግለው አገልግሎት አባቴ አላየልኝም፣ እናቴ አላየችልኝም፣ ጓደኞቼ አላዩልኝም። ጌታ ያየልኝ ነው። አሁን የማገለግለው አገልግሎት አንድ ወቅት ላይ የተተነበየ ማዶ እኮ ነው። አንድ ሰው ወደ ማዶ ተሻገረ። አንድ ሰው ወደ ማዶ ተሻገረ። አንድ ሰው ወደ ማዶ ተሻገረ። ወደ ማዶ ተሻገረ። ወደ ማዶ ተሻገረ። ወደ ማዶ ተሻገረ። አልበላም የሚልህ በአሳ ነባሪ አልበላም፣ በአዞ አልበላም፣ በውሃ አልበላም የሚልህ በዚህ ጉባኤ ታለ አሜን ይበለ፣ አሜን ይበለ። መሀል ላይ አልቀርም በሉ እስቴ፣ አልሰጥምም በሉ እስቴ። ወደ ታየልኝ እገባለሁ፣ ወደ ታየልኝ እደርሳለሁ። ይራላራላራላያባያባ የዘመን ዮሴፍ ማን ነው? ጉድጓድ ውስጥ ገብቶ እያለቀሰ ያለ፣ የኔ ፍጻሜ የሆነ ያለ፣ ወንድሞቼ ጣሉኝ ያለ ማን ነው? የዘመን ዮሴፍ ማን ነው? እያዘነ ያለ፣ ግራ የገባው ማን ነው? የዘመኑ ዮሴፍ ማን ነው? የዘመኑ ዮሴፍ ማን ነው? ወዳጆቼ ከዱት፣ ጓደኞቼ ከዱት። እሱን ተወና አልጋ ላይ ጌታ ምን ብሎሃል? ስትጸልይ ምን ብሎሻል? ምን አሳይቶሻል? ጌታ በነብዩ በኩል ምን ብሎሃል? ጌታ በራእይ ምን ብሎሻል? ማንም በሌለበት ምን ብሎሻል? ተኝተሽ ምን ብሎሻል? አያያያያያ ዮሴፍ ይሰገድልሃል ተብለሃል እኮ። ዮሴፍ ትገዛለህ ተብለሃል። ዮሴፍ ዙፋን ተዘጋጅቶልሃል። ዙፋን እየጠበቀ ጉድጓድ ውስጥ የገባ፣ ዙፋን እየጠበቀ ጉድጓድ ውስጥ የወደቀ፣ ዙፋን እየጠበቀ የተሸጠ፣ ዙፋን እየጠበቀ በወንድሞቹ የተከዳ፣ ዙፋን እየተጠበቀ ተረሳው የሚል አለ ዛሬ። እኔ prophetic ድምፅ ይዤ መጥቻለሁ። ትንቢታዊ ድምፅ ይዤ መጥቻለሁ። ከጉድጓድ ትወጣለህ። ብትሸጥ ለመንገድ ነው። በኢየሱስ ስም ጶጢፋር ቤት ገባ ሲባል የተሳካለት፣ ጶጢፋር ቤት ገባ ተብሎ የተመሰከረለት፣ አሁን እግዚአብሔር አለፈለት። አረ ዘመን መጣለት። ስራ አገኘ፣ ደሞዝ አገኘ፣ ቤተሰብ መርዳት እኮ ጀመረ። አገልግሎቱ ላይ ተቀበሉት፣ በወንጌላዊነት ተቀበሉት። አረ እሱ ተቀባይነት እኮ አገኘ። አረ የሆነ የተባለለት ጶጢፋር ቤት ገብቶ ዙፋኑን ሳያዩለት ጶጢፋር ቤት ምስክርነት ነው የተባለለት። ምስክርነቱ ሳይጨርስ እስር ቤት የገባ፣ ምስክርነቱ ሳይጨርስ እስር ቤት የገባ ማን ነው? ያንተ ፍጻሜ የዘመኑ ዮሴፍ ጶጢፋር ቤት አይደለም። ያንተ ፍጻሜ የጶጢፋር ሚስትም አይደለችም። ያንተ ፍጻሜ ትልቁ ቦታ መያዝ ነው። ያንቺ ፍጻሜ የተባለልሽ ቦታ መያዝ ነው። ያንተ ፍጻሜ ማዶ ነው። የኔ ፍጻሜ ማዶ ነው። መሀል ላይ የመጣ ውሸታም ነው። ሊያሰጥመኝ የመጣ ውሸታም ነው። ማዕበሉ ውሸታም ነው። የዘመኑ ዮሴፍ ማን ነው ዛሬ? እኔ ለዘመኑ ዮሴፍ እናገራለሁ።
እናገራለሁ። ማዶውን ተነግሮት የተደሰተ፣ ማዶውን ተነግሮት የተደሰተ፣ ማዶውን ሰምቶ ለሰው ያወራ፣ ሰዎች የተሳቁበት፣ ሰዎች የተሳለቁበት፣ ሰዎች በጠላትነት የተነሱበት፣ እኔ እናገራለሁ፣ እናገራለሁ። ጉድጓድ ውስጥ ቢጣል ተጥሎ አይቀርም፣ አይቀርም። ማዶ ትሻገራለህ የተባለ አይሞትም። ሞቶ አይቀርም፣ ሞቶ አይቀርም፣ አይቀርም፣ አይቀርም። አንድ ሰው የገባው አለ፣ ወደ ማዶ እሻገራለሁ ይበላል።
እግዚአብሔር ያለን በረከት ጀመረ ብላችሁ ሳትመሰክሩ ሌላ ሀገር የመጣባችሁ። ጶጢፋር ቤት እኮ ቀላል አይደለም እኮ፣ የገዢ ቤት እኮ ነው። ብዙ ተወሉት ጌታ ዮሴፍ ራሱ እርግጠኛ ነኝ፣ በቃ ጌታ ያለኝ ነገር ተፈጸመ፣ አረፍኩኝ፣ አረፍኩኝ በቃ። ምክንያቱም ከጉድጓድ ይሻላል። ጉድጓድ ውስጥ ተጥለህ ከመቅረት ይሻላል። በነጋዴ እጅ ከመጓጓዝ እንደ ዕቃ ምድረ በዳ ለምድረ በዳ ይዞት እኮ ነው የዞሩት። ገዝተው ወሰዱ ሲባል ወንድሜ እንደዚህ ወስዶ እንደዛ መውሰድ እንዳይመስል እኮ፣ በሄዱበት ከተማ ሁሉ እንደ ዕቃ ተሸክሞት ነው የሄዱት። እንደ ዕቃ ተጭኖ ከዛ ሁሉ እኮ ይሻላል። እሰይ አረፍኩኝ ብሎ ሳይጨርስ ሌላ ፈተና መጣበት፣ ሌላ ማዕበል። አረፍኩ። ስንት ሰው አለ እኮ ለእናቷ ቀሚስ ገዛች ተብላ ሳይ የቤት ኪራይ እኮ በአሁኑ ከፈለች ሳይ እቁቡን እኮ የገባች ተብሎ ሳያልቅ ማዕበል ውስጥ የገባች እንደገና። ስንት ሰው አለ እንደዚህ። ልክ የዚህ ምስክርነት ሳያልቅበት ሌላ ማዕበል መጥቶ እስር ቤት ገባ። እንደገና ሌላ ጉድጓድ፣ ሌላ ጉድጓድ። ጌታ ማዶ ብሎ መሀል ላይ የመጣ ጉድጓድ፣ የጶጢፋር ቤት ፈተና፣ የእስር ቤት ትግል አያቆምህም፣ አያቆምህም። የገባው ታልና አሜን ይበል። አያቆምህም። ለምን ሲባል ከላይ ያለው የሁሉ ባለስልጣን፣ የሁሉ አዛዥ፣ ምንም በሌለበት በምድረ በዳ የምደርስበትን ያየ ማዶ ብያቸዋለሁ። የደቀ መዛሙርት የልብ ሀሳብ ሳይሆን የኢየሱስ የልብ ሀሳብ። በዛሬ በመጣው ድምፅ በተለይ በዚህ ወር ላይ አንድ ሰው ወደ ማዶ የሚሻገርበት መርከብ ውስጥ ገባ። አንድ ሰው ወደ ማዶ የሚሻገርበት አውሮፕላን ውስጥ ገባ። አንድ ሰው ወደ ማዶ የሚሻገርበት ቅባት ውስጥ ዘሎ ገባ። ጩሁና ወደ ማዶ ይሻገራል በሉ።
ወደ ማዶ
ይሻገራል፣ ይሻገራል። ስንጠፋ አይገድምን? አይጠፉ። መጀመሪያው ጉድጓዱ ስጣል አይገድምን? ስትሸጥ አይገድምን? እንደ በነጋዴ እጅ እንደ ዕቃ ሲጓጓዝ አይገድምን? የጶጢፋር ሚስት ስትነሳብኝ አይገድምን? እስር ቤት አይገድምን? ግድ የለም ዮሴፍ፣ ይሄ ሁሉ ያበረታሃል እንጂ አይገልህም። ያጠነክርሃል እንጂ ሩሩ ያደርግሃል። በብዙ ነገር ውስጥ ያለፉ ሰዎች እኮ ሩሮች ናቸው። ምንም ያልነካቸው ነው ጨካኞች። በብዙ ነገር ውስጥ ተፈትነው ያለፉ ለሰው ይራራሉ። ያለፍሽበት ነገር የምትራሪበት መሳሪያ ነው። ያለቀሽበት ነገር ለብዙዎች የምትማልጅበት ነው። በአንድ ነገር ተፈትነሽ ረዥም ዘመን አልቅሰሻል፣ አልቅሰሻል። አዎ፣ አንቺ ነሽ የምልጃ ሴት። ለዚህ እኮ ነው የሆነ ነገር ሲነሳ ቶሎ የምታለቅሽ። ለዚህ ነው ቶሎ ነገር ሲነሳ ቶሎ ልብ የሚነካው፣ ቶሎ እጅ የሚዘረጋው። ለምን? አልፈሃላ። ማጣት ምን እንደሆነ አውቀሃል። መቸገር ምን እንደሆነ አውቀሻል። መፈተን ምን እንደሆነ ታውቃለህ። ልጅ ማጣት ምን እንደሆነ ታውቂያለሽ። ስራ ማጣት ምን ማለት እንደሆነ ታውቃለህ። መታረዝ፣ በአንድ ልብስ መኖር ምን ማለት እንደሆነ ያውቃል። ምግብ ማጣት ምን ማለት ታውቃለህ። በዚህ ያለፈ ሰው ወደ በረከት ዘመኑ ሲመጣ ለሌሎች ይራራል። ማዶ ላይ ስትደርስ ለምትደኩነው ድንኳን፣ የምታልፍበት የመከራ ዘመን ድንኳንን የምታቆምበት ማማ ነው። ኢየሱስ ይባረክ። አረ ኢየሱስ ይባረክ። Compassion ውስጥ ይገባል። ማዘን ውስጥ ይገባል። እኔ አንዳንድ ነገሮች የማልችለው ካለፍኩበት ዘመን የተነሳ አልችልም። በቃ የሆነ ነገር አልችልም፣ አልችልም፣ ባልሰማ አልችልም። ለምን? በዛ አልፌያለሁ፣ ተፈትኛለሁ፣ አልቅሻለሁ፣ ጮኼያለሁ። ሰው በዛ አለፈ ሲባል እኔ አልችልም፣ እብረከረካለሁ፣ እብረከረካለሁ። ሰው በተፈተነበት ነገር ነው የሚገባው፣ የሚገባው፣ የሚገባው። ያልተፈተንክበት ነገር የምትማልድበት እንኳን አይሆንም፣ አይሆንም። ይከብዳል ለመማለድ ራሱ ኃይለኛ መንፈስ ካልመጣብህ። የተፈተንክበት ከሆነ የምልጃ መንፈስ እንኳን አያስፈልግም ለማልቀስ እኮ ለመጮህ አያስፈልግም፣ አያስፈልግም። አልፈበታል። ምን ማለት እንደሆነ ይገባሃል። ህመሙ ይገባሃል። ህመሙ ይገባሻል። ምን ደረጃ ድረስ እንደሚገባ ሐዘኑ ይገባል። አጥንት ድረስ እንደሚገባ ቶሎ ነው የምትጮኸው፣ ቶሎ ነው የምታለቅሰው፣ ቶሎ ነው የምትዘረጋው። ያልተነካ እኮ ነው የተወለወለ ጨካኝ። አንዳንድ ለዚህ ነው ምንም ሳይወለወል መድረክ ላይ ይወጣና የሰውን ቤት ያፈርሳል፣ ሰውን ይዘርፋል፣ ቤተ ክርስቲያንን ይበድላል። አልተነካማ። በሆነ አጋጣሚ ነው እድል ያገኘው። እድል የሰጠውና ታሽቶ ያለፈ ሰው ልዩ ነው። በማዕበል አልፎ ማዕበሉ ጸጥ ያለለት ሰው ማዶ ላይ ሲደርስ እግዚአብሔርን ያመሰግናል። አቤት ያ ማዕበል እኮ
አንተ ባታጠፋው ኖሮ አልሻገርም ይላል። ኢየሱስ ይባረክ። አረ ኢየሱስ ይባረክ። ምስክርነቶቻችን ራሱ የሚጣፍጡት በምን አይነት አኳኋን እንዳለፈ ሲገባ፣ እግዚአብሔር የትኛውን ዘንዶ እንደገደለ፣ የትኛውን አፍ እንደዘጋ፣ የትኛውን አውሬ እንደገደለ፣ የትኛው ነገር እንደመታ ሲገባ አቤት እንላለን። አቤት ተአምርህ፣ አቤት እጅህ፣ አቤት አድራጎትህ፣ አቤት በረከትህ፣ አቤት ማዳንህ፣ አቤት ፈውስ። ኢየሱስ ይባረክ። አረ ኢየሱስ ይባረክ። ለተፈተነ ሁሉ መሀል ላይ ማዕበል ላንገላታው ኢየሱስ ይባረክ። አይዞህ ትደርሳለህ። እኔ እንደ እግዚአብሔር ሰው ደግሞ ድምፅ ይዤ መጥቻለሁ። ማዕበሉ ጸጥ ይላል። ማዕበሉ ጸጥ ይላል። ለተነሳ ማዕበሉ ሻሎም እላለሁ። ጸጥ ይበለ፣ ጸጥ ይበለ። በቤታችን ላይ ማዕበል ጸጥ ይበለ። በትዳራችን ላይ ማዕበል ጸጥ ይበለ። በአገልግሎታችን ላይ ማዕበል ጸጥ ይበለ። በስራችን ላይ ማዕበል ጸጥ ይበለ። ትደርሳለህ፣ ትደርሻለሽ፣ ትደርሳለህ። ወደ ማዶ ትሻገራለህ።
ሌላው ማዶው ማለት ያልታየ ገጽታ ነው። ያልታየ ምዕራፍ ነው። በታየና ባልታየ ምዕራፍ መካከል ማዕበል ይኑር እንጂ ያልታየው ምዕራፍ መገለጡ አይቀርም። መለኮት ይበለው እንጂ፣ እግዚአብሔር ይበለው እንጂ። አንድ ሰው ጮህና እግዚአብሔር ያለው ይበልጣል በሉ እስቲ። እግዚአብሔር ያለው ስለሚበልጥ ደግሞ እግዚአብሔር ወዳለው ደርሳለሁ። እግዚአብሔር ወዳለው እገባለሁ። እግዚአብሔር ወደ ተመለከተው ደርሳለሁ። ለኢየሱስ ክብር ይሆንለት። ስለ ጌታ ክብር አምጡ። ሃሌሉያ። ስንጠፋ አይገድምን? ስንጠፋ አይገድምን? የእሱ መረጋጋት ለእነሱ አለመረጋጋት መልስ አይደለም። እሱ የተረጋጋው ያውቃል፣ የት እንደሚደርስ ያውቃል፣ በምን አይነት ሁኔታ እንደሚሞትም ያውቃል። ያውቃል። የመጣ ነገር ሁሉ እንደማይወስደው ይገባዋል። የመጣ ነገር ፈተና እንጂ ፍጻሜው እንዳልሆነ ያውቃል። በመጣ ነገር ሁሉ የምትንበረከክ ሰዎች ወገኖቼ፣ እግዚአብሔር ማዶ ካለህ ማዶ ላይ ድንኳንን ሳትደኩን የትም አትሄድም። አንድ ሰው ዛሬ መሀል ላይ ለመጣ የሞት ድምፅ፣ መሀል ላይ ለመጣ የሞት ድምፅ በኢየሱስም ሌላ ድምፅ አወጣሁ። መሀል ላይ ለመጣ የጭንገፋ የኃይል ድምፅ ዛሬ ድምፅ አወጣሁ። ማዶ ላይ ትደርሳለህ። ድንኳንን ትደኩናለህ። አምላክህን ታከብራለህ። ኢየሱስ ክርስቶስ ጌታ ነው።